ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እነሆ ዛሬ በአዲስ ሰው በአዲስ ቪዲዮ ከች ብያለሁ ወደ እናንተ ማለት ነው። ትኩስ ትኩስ መረጃዎች ወደ እናንተ የማቀርብ ኤቢሸዋ ነኝ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እነሆ የሰው ደስታ የሚያስደስታችሁ ሁለት ጥንዶች ምርጥ ምርጦች እንግዲህ ታውቃላችሁ፣ አርቲስት ገነት ንጋቱ እና ውድ ባለቤታቸው ታርቋል ማለት ነው። የሰው ደስታ የሚያስደስታችሁ ፈገግታቸው ራሱ ሳቃቸው፣ ፍቅራቸው ብትሉ ማለት ነውና እውነቴን ነው የምላችሁ። እና ፍቅር መቼም የሆነ ነገር ትጋጫላችሁ፣ በመሀላችን የሆነ ነገር ሊፈጠር ይችላል። ግን ደግሞ ከተወሰነ ጊዜ በኋላ፣ ጊዜው ካለፈ በኋላ ነገሮችን በጣም እንረሳለን ማለት ነው። እና አንዳንድ ይሆናላ ትዕግስት የሚባል ነገር አለ። እኛ ሰው ልጆች ስንባል ትዕግስት የሚባል ነገር እንዲኖረንና ያኔ ካለፈ በኋላ ደግሞ ስናስበው፣ ካለፈ በኋላ ስናወራ እንደ መዝናኛ ነገር አድርገን ነው የምናወራ። ምክንያቱም ያ ነገር ካለፈ በኋላ አይመለስም ወደ ኋላ ማለት ነው። እና በነገራችን ላይ እኔ የሰው ደስታ ነው የሚያስደስታችሁ። ኬክ ምናምን ይዤ ነው መጣሁትና ባዶ እጄን አይደለም ይዤ ከች ያልኩት ማለት ነው። ኬኳን ቆረስ ቆረስ እያደረጋችሁ እንግዲህ ወሬያችንን እንለበልባለን ማለት ነው። እና የሰው ደስታ የሚያስደስታችሁ ሁሉ እንኳን ደስ አላችሁ። እውነት ለመናገር እንግዲህ ታውቃላችሁ ከረጅም ጊዜና ከረጅም አመታት በኋላ እንግዲህ የፍቅር ታሪካችሁ ከልጅነታቸው ተነስቶ ትምህርት ቤት አብሮ አደግ እንዲሁም ደግሞ ትዳር ውስጥም የመጀመሪያ ጊዜም እንዴት እንደተጣሉስ እንዴት እንደሆኑስ እና ሲያወሩ ነበረ። እና እውነቴን ነው የምላቸው እና ሰምጥ ብዬ ነው እስከ መጨረሻው ድረስ ተደጋግሜ የፍቅር ታሪካቸውን ያዳመጥኩት ማለት ነው። እና ከእነሱ እንግዲህ ብዙ ነገሮችን ትማራላችሁ። በተለይ አዲስ አፍላ የሆነ ወጣት የሆናችሁ ልጆች ማለት ነው። እና ከነዚህ ሁለት ጥንዶች ብዙ ነገርን ትማራላችሁ። እርጋታ የሚባል ነገር አለ። ረጋ ማለት አለባችሁ። ሰከን ማለት አለባችሁ። ነገሮቹ ካለፈ በኋላ ቀስ ብላችሁ ማውራት ትችላላችሁ እና ማለት ነው። ነገሮች ሁሉ ያልፋል። ሁሉም ለበጎ ነው ማለት አለባችሁ። ለምን እንደዚህ ሆነ በትዳሬ ውስጥ ለምን እንደዚህ ሆነ፣ ለምን ተፈጠረ ብላችሁ ራሳችሁን አትጸጸቱ ለማለት እወዳለሁ። የራሴ ሀሳብ ነው ይሄ ማለት ነውና እና እንኳን ደስ አላችሁ። እውነቴን ነው የምላችሁ፣ እንኳን ደስ አላችሁ። እና ሺህ አመት አንኖርም፣ የሚያልፍ ቀን ሁሉም ያልፋል እና አትጣሉ እላችኋለሁ። እነሆም ወንድሜ ኤፊሾ እንግዲህ ኤፊሾ ታውቃላችሁ። ኤፊሾ እንኳን ደስ አለ ወንድሜ፣ እንኳን ደስ አለ፣ እንኳን ደስ አለ የኔ ፍልቅልቅ ወንድም ማለት ነው። በዚህ አጋጣሚ እንኳን ደስ አለ። የሰው ደስታ የሚያስደስታችሁ ሁሉ እንኳን ደስ አለ፣ ታርቋል። ከዚህ ፈገግታና ከዚህ ሳቅ መሀል አስባችሁታል፣ ምንም ጥል የለም ማለት ነው እና ታርቋል። እኔ በራሴ በጣም ደስ ብሎኛል። እናንተም እንግዲህ ደስ እንደምላችሁ ተስፋ አረጋለሁ። ከወደዳችሁ share፣ like፣ subscribe ማድረጋችሁን አትርሱ፣ አድርሱልኝ ማለት ነው። እንግዲህ እኔ ሹር ጉድ ብዬ በኬክ በምናምን ነው ወጣሁት ማለት ነው ውዶችዬ። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁኝ የቆየሁት ኤቢ ሸዋ ነኝ። እወዳችኋለሁ። Bye bye።